ሴት ትፈልጋለህ አይደለም?
ሳገባማ እነፋለሁ።
ወደፊት ለማግባት ነው ልጆች።
በዚህ አጋጣሚ
ሳገባማ እነፋለሁ። ድንግል ነኝ። በዚህ አጋጣሚ
የወንድ ድንግል ታውቃለህ? ግን አሁን አንተ አትሸለምም። ለምን? ድንግል ስላይደለ። አዎ።
ኢየሱስ ወደዚህ ሲመጣ
አዎ፣ ኢየሱስ ሲመጣ ድንግሎችን ይሸልማል። መልአኩ ፊት ተቀምጧል። ከኋላ እኔ ተቀመጥኩት። ከዛ ሁለታችን፣ አዎ፣ የእሳት ፈረስ ነው፣ ሰረገላ ነው። በዛ ነው ቀጥታ ወደ ጨለማ ነው። ጨለማ ውስጥ ገብተን አስፋልት የለም፣ ጉድጓድ አለ፣ ጨለማ አለ፣ እሳት አለ፣ ትል አለ።
አስፋልት አለ ማለት ነው ሲኦል ውስጥ?
እዛ ውስጥ እያንዳንዱ ሰዎች ሁሉ ይሰቃያሉ።
አድርገውናል።
ብዙ ከባይዞ ሄጄ ከኢትዮጵያ ሰዎች ከዘፋኞች ብዙ ሰው አግኝቻለሁ በአካል፣ እነ ማይክል ጃክሰን፣ እነ ታምራት ደስታ።
እየሰማን ነው ያለ ነው።
አዎ፣ እሱን የት አገኘሁት?
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቼ፣ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። ለዛሬ እንግዲህ አዲስ ትኩሳት ይዤላችሁ መጥቻለሁ። እስኪ የሚለውን እየሰማን እንምጣ። ይህ ሰው ጠፍቶ ነበረ። ዛሬ ደግሞ ማን እንዳመጣው ማን ይዞት ብቅ እንዳለ አይገባኝም። ያው
ግን በዚህ አጋጣሚ እኔ እኔ ጻድቅ ፍጹም ሰው ነኝ።
ማ አሁንም ኃጢአት እየሰራ እኮ።
ምን ሰራው ኃጢአት? Original ነቢይ ስላልኩ ኃጢአት ነው የሰራሁት? ሶስት ነገር ይፈጠራል።
ከምን ከምን?
ከአፈር የሚፈጠር ሰው አለ፣ ከስጋ የሚፈጠር ሰው አለ፣ ከውሃ የሚፈጠር ሰው አለ። አንድ ሰው ብቻ ነው ከአፈር የተፈጠረው።
ማን ነው የተፈጠረው?
አዳም ብቻ ነው። Original ነቢይ ነኝ ብያለሁ። ስለዚህ original ብለህ ጥራ።
አንተን ማን ነው አሁን ለምሳሌ?
ኢየሱስ ነው አልኩ እኮ፣ ማነው ሳይሆን ኢየሱስ የራሱ ቤት መጥቶ ቀብቶኝ አንተ ዓለም ላይ original ነቢይ ነህ፣ የማትሞት ነቢይ ነህ፣ አንተና አንተ የምታገባው ሚስት አትሞትም፣ በምድር ላይ የማይሞት ሰው ነው ብሎ ነግሮኝ ሄዷል። ስለዚህ ካላመንክ ደግሞ በህይወት ካለ ታያለህ እንደሚሞትና እንደማይሞት።
ቆይ ቆይ ቆይ፣ ማትሞት ሚስት አንተን የምታገባ?
አሁን አሁን እኔ የምታገባ ሚስትም አትሞትም። ገና ነው ማገባው፣ ወደ አንተ ገና የምትመጣ አትሞትም ብሏል።
ተፈጥራለች እሷ?
እየፈለኩ ነኝ አሁን።
እ?
አዎ ተፈጥራለች፣ ግን ተሰውራ ነው ያለችው።
ማ?
እሷ።
ሚስት?
አዎ።
እሷም ነቢይ ናት?
ነቢይ ናት። እሷ ነቢይ አይደለችም፣ አገልጋይ ናት እሷ።
ታዲያ ለምን ትሰወራለች?
እ?
ለምን ትሰወራለች?
እሷም እስካሁን እየፈለገች ስለሆነ ያልተገናኘንም፣ ግን በቅርቡ እንደምንገናኝ ተስፋ አድርጋለሁ።
አሁን እኔ ነቢይ ነኝ አላልክም?
አልኩ እኮ ነቢይ ነኝ።
Original ነኝ አታውቅም?
እ?
ታውቃለህ አይደል?
አውቃለሁ፣ ግን ሚስቷ ስሟን አልነገረም።
አዎ።
የሰው ልጅ ከአፈርና ከውሃ ይፈጠራል። እኔ ከውሃ ነው የተፈጠርኩት፣ አሁን አንተ ደግሞ ከጭቃ ነው የተፈጠርከው እያለው ነው። ከአፈር የተፈጠረው አንድ ሰው ብቻ ነው፣ እሱም አዳም ነው ይላል። እንደገና
ልሳን
የሄደበትንም ቦታ እየነገረን ነው። የት ነው የሄድኩት?
ካሽጉን ቻይና ምናምን ቀላቅለን የምታወራው?
በመላእክት ተይዤ
አይደለም፣ ቋንቋ ነው፣ አዲስ ቋንቋ፣ የሰማይ ቋንቋ ነው። Okay፣ ሰማይ አንድ ሁለት ሶስት ብዙ ጊዜ ሰማይ ሄጃለሁ፣ ሲኦል ሄጃለሁ፣ ሰማይ ሄጃለሁ፣ መንግስተ ሰማይ ገነት ሁሉ ሄጄ አይቼ መጥቻለሁ።
እንደ vacation ደርሼ መጥቻለሁ ይለናል።
አንተ trip ነው እንደ ሰማይ ጎብኝተህ የምትመጣው?
ሲኦልን አይቻለሁ። ሲኦል ውስጥ ደግሞ ያው
ለመዝናናት ነው ወይስ ለምንድን ነው የሄድከው?
ለጉብኝት ነው፣ ለጉብኝት።
ምክንያቱ አልገባኝም።
ልምድ ልውውጥ?
ጉብኝት።
የጠራቸው ሰዎች
አሁን ለምሳሌ ሰው ወደ ካናዳ፣ አሜሪካ፣ ዱባይ ምናምን ሄዶ ጉብኝት፣ ኢየሩሳሌም ምናምን ሄዶ ይመጣል በአይሮፕላን።
ሰዎች ይነግረናል።
እኔ ደግሞ ሰማይን ሲኦልን መጎብኘት ስለፈለግ እግዚአብሔርን ጸሎት
ከአፈር የሚፈጠር ሰው አለ፣ ከስጋ የሚፈጠር ሰው አለ፣ ከውሃ የሚፈጠር ሰው አለ።
ማነው ታዲያ ሰማይ የሚወስደው? ሰይጣን ሰማይ መውሰድ አይችልም። ተብሏል እሱ። ስለዚህ ሲኦል ያለ አልመሰለኝም። እስኪ ካለ ያሳይ አልኩት። ከዛ ከሰማይ ቀጥታ መልአክ፣ ሁለት መልአክ እስከ ቤት ድረስ መጥቶ ከቤት
ኢየሱስ ነው አልኩ። ማነው ሳይሆን ኢየሱስ የራሱ ቤት መጥቶ ቀብቶኝ አንተ ዓለም ላይ original ነቢይ ነህ፣ የማትሞት ነቢይ ነህ፣ አንተና አንተ የምታገባው ሚስት አትሞትም፣ በምድር ላይ የማይሞት ሰው ነው ብሎ ነግሮኝ ሄዷል። ስለዚህ ካላመንክ ደግሞ በህይወት ካለ ታያለህ።
ይጠብቃል። አሁን እኔ ሁለት መልአክ አለ የሚጠብቅ። አሁን እኔ bodyguard ኦች መልአክ
አሁን እኔ የምታገባው ሚስት
ሁለት መልአክ ለአንተ guard አለ? Guard ለአንተ?
ሁለት አለ። አንዱ ቀን ይጠብቃል፣ አንዱ ማታ ይጠብቃል።
እየፈለኩ ነኝ አሁን።
አሁን ለአንተ ማታይ ከኋላ ግን እዚህ ጋር ቆሞ እየሰሙ ነው።
ተፈጥራለች፣ ግን ተሰውራ ነው ያለችው። እሷ
ያንተ
ችግር
እስኪ እየሰማን እንምጣ። አንዴ ፈርዶብናል። ይህንን ነገር እልባት የሚሰጥ ሰው ያስፈልጋል።
ኧረ አንተ ስርዓት
ሰላም መለስ ዜናዊንም አግኝቻለሁ።
እ?
መለስ ዜናዊንም አግኝቻለሁ።
ከኢትዮጵያ ማንንም አላገኘውም። ሁለት ሰው ነው ያገኘው።
ከዘፋኞች እኮ ነው አንተ ያልኩህ።
እሺ መለስ ዜናዊ ጠቅላይ ሚኒስትራችን።
አዎ፣ እሱን የት ያገኘው ታውቃለህ? ገነት ላይ ነው ያገኘሁት። ከሲ አለ የኔ ፎቆችም አሉ። እኔ ከዛ ወደ ምድር አልመለስም።
ተመልሼ እዚህ ምድር ላይ ቤት ኪራይ የከፈልኩ አልኖርም።
አትኖርም።
ስለዚህ ምን በወርቅና በ diamond ምናምን ነው የተሰራው፣ መልአክ ነው የሰራው አዎ።
ፎቁ። ጭራሽ መላእክቶች ነው የሰሩት።
አዎ፣ ከዚህ ጨርሰህ ስትሄድ እዛ ነው። ለዛ ከሆነ እኛ ሀገራችን ሰማይ ነው የምለው ለዛ ነው። ልጅቷን አላገኘውም እስካሁን።
ስታገኝስ
አዎ፣ ለምን ነው የማልነፋው? ድብና አድርጌ ለምን አልነፋም?
ትነፋለህ። ኧረ ችግር ይንፋ አንተን በእናትህ እዛው ያለ ኢትዮጵያ ውስጥ።
እና ታዲያ ቤት አምጥቼ ቁጭ ሊያደርግ ነው እንዴ? ዓለም ላይ ሞት የሚፈራው ሁለት ሰው ብቻ ነው። አንደኛው ኢየሱስ ክርስቶስ ነው፣ ሁለተኛው እኔን ነው። በአዲስ ኪዳን ላይ ወደ ሰማይ በአካል በስጋ የሚነጠቅ ነቢይ አንደኛ እኔ ነኝ፣ ሁለተኛ እኔን የምታገባ ሚስት ነው። ከዛ ውጭ ሁሉም አንተም እነሱም ይሞታሉ ማለት ነው። የሞተ ሰውን ካለ ይዘህ ነው ሬሳ ተሸክመ ይዘህ ነው እዚህ ያስነሳሉ።
ለምንድን ነው የሬሳ ማስነሳው? እኔ አንተ እዚህ
እኔ ያስነሳለሁ እያልኩ እኮ ነው። የሞተ ሰው በሽተኛ ምናምን HIV ኤድስ በሽተኛ ካለ ነገ ይዘህ ና እፈውሳለሁ።
ኦሮ አትቀባጥር። እሺ እኔ ለምሳሌ ህይወት ዘራለሁ አልከለ።
ኢየሱስ እንደዛ ሰው ቀስ ብለው ነው የሚያድገው። እስከ 9 ወር ይወለዳል። ቀስ ብለው ነው ሰው ህፃን ወተት ይጠጣል። ከዛ በኋላ ቀስ እያለ
አንተ ሳይንስ ትምህርት ነው የምታስተምረው።
መጽሐፍ ቅዱስ ነው የሚያስተምረው።
አይተሃል? አንተ ውሸተኛ ነብይ እንደ ዘመናችን ውሸተኛ ነብይ ነህ።
እኔ በሳይንቲስት አላምንም። ኢየሱስ ክርስቶስ በአንድ ሰው ትልቅ አድርጓል በምድር ላይ።
አሁን ኢየሱስ ክርስቶስ ጋር
ንገረኝ። ኢየሱስ ኃይል የለም።
አንተ ወደዛ ማነው ከማን
ወደዛ አንተ ወደዛ አትበል። ኢየሱስ ኃይል ለምን ሰው ሁሉ ህፃን ሲወለድ በአንዴ እንደዚህ ትልቅ አላደረገም?
አሁን
ስለዚህ ይሄ ምንድነው መፈተና? ሰውየው ምንድነው ቀስ ብሎ ያድጋል። አሁን እሱ በሽተኛ ቢኖር የትኛው አይነት በሽተኛ ቢኖር ይጸልያል ነው ይፈወሳል።
ሆድ ውስጥ አለሽ ችግር አለ። ሆድ አውጣ አስመማ።
አለ ካለ ጸልያለሁ አለ ችግር በቃ የለም አለ። ከሌለ ችግር ያለው ግን ያለ ሰው ካለ አምጣ ነው። እግዚአብሔር ከቃሉ ውጭ አይሰራም። አሁን አንተ እና ይሄ ፎቅ አድርጌ ይሄን ወደ ትልቅ ትንሽ አድርጌ
ቆይ ስማኝ፣ ኃይል አለ ብላል አይደል?
አዎ።
መዘባረቁ ትተህ ትክክለኛ ኃይል ያለን ብላል። ምክንያቱም ሰው audience እያየ ነው አይደል?
አዎ።
እውነት ሐሰት ነው፣ እውነተኛ ብላል።
እውነተኛ ነው።
ስለዚህ አሁን ይሄ ልጅ አንተን ፈርቶ ነው እየጮክ ስለፈራ፣ ምክንያቱም በሰይጣን ከሰይጣን እንደ በሰይጣንም ሊሆን ይችላል ብሎ ነው ፈርቶ ነው።
ለምን
አሁን እኔ ስላለው እንጂ እዚህ አይቀመጥም ይሄ ልጅ።
እግዚአብሔር ከቃሉ ውጭ አይሰራም። እንደ ቃሉ ነው እግዚአብሔር የሚሰራው። ስለዚህ የትኛው መጽሐፍ ላይ አያምም።
አሁን ይሄ ልጅ ያመዋል። ይሄ ልጅ ያመዋል፣ ያመዋል።
ያማል። አሁን አያምም ብለሃል። አየህ ውሸታ የዲያብሎስ አሁን ያማል ልጸልይ ስል አያምም አለ።
አንተም ውሸተኛ ነህ፣ ዲያብሎስ ነህ አንተ። አንተ በጎዝ ነገር ያልጸለይክ
አሁን አላልክም? አያምም አላልክም? ልጸልይ ስል ለምንድን ነው የፈራው?
ፈርቶክ ነው። ፈራካ ውሸት እያወራ ነው።
ያማል በሽታ ያማል ያማል በሽታ አታስፈራራ አይደለም።
ልጁ አትንካ፣ አትንካ አንተ።
ያማል አያምም።
ተው፣ አታስፈራራ። ቆይ
እሺ አይ አይደለ? አሁን ያማል አለ።
ቆይ ተው ተው። አሁን ያማል አይደል? ያማል።
አሁን ያማል።
አዎ።
እሺ ልጸልይላ
እኮ አታስፈራራ፣ ልጁ ነው አታስፈራራ።
ማስፈራራት አይደለም። ካመመ ልጸልይልህ። እኔ ጸልያለሁ። አሁን ሄዶ check አድርጎ ይመጣል ሆስፒታል።
እራሱ ለምን check ያደርገዋል? እራሱ
በቃ ጸልያለሁ። እኔ ከጸለይኩ በኋላ በሽታው ካለ ይጠፋል።
ከተፈወሰ ተፈወሰ ትላለህ። እሺ ጸልይ።
ስለዚህ አለ ምንድን ነው የሚያመው?
የሚያመው ችግር እሱ ያውቃል። ጸልይ። ጸልይ እስኪ።
ምንድን ነው የሚያመው? ልጸልይልህ።
ለምንድን ነው የሚያመው? ውስጥ ያመዋል።
ውስጥ አንተ ነህ እሱ ንገር እንጂ አንተ ምን አንተ ምን አየህ፣ እሱ አሁን እዚህ ጋር ሁለት አይነት ነው የሚያወራው።
ሆዱ እየዘባረቀ ነው። እሺ አንተም ሰባት አይነት ሰባት አይነት ነው የምታወራው።
እኔ ሲጠይቅ አያምም አለ። እኔ ሰባት አይነት አውርቼ አላውቅም።
10 አይነት ነው የምታወራው ያለ።
እሺ ልጸልይልህ፣ ልጸልይልህ። እሺ ና ና ና ልጸልይልህ።
ተው እንጂ።
አይዞህ አትፍራ፣ እኔ ልጸልይልህ ያልኩህ እኮ። እሺ የሚያምህ ከሆነ ና ልጸልይልህ።
አሁን አያምም ብለሃል። አየህ ውሸት፣ አየህ ዲያብሎስ።
አንተም ውሸተኛ ነህ፣ ዲያብሎስ ነህ አንተ።
አሁን ያማል ልጸልይ ስል አያምም።
ውድ አድማጭ ተመልካቾቻችን የመጀመሪያው እንግዲህ ይህንን ይመስላል። ወደ ሁለተኛው ደግሞ እንሂድ። ሁለተኛው ትኩሳት ተማም በ social media ላይ እየተናፈሰ ያለ አንድ ጉዳይ አለ። ያ ጉዳይ ምንም እልባት ያገኘ አይመስለኝም። በየጊዜው ሌሎች ስህተቶች፣ በየጊዜው ሌሎች ውሸቶች እየመጡ እየሰማን ያለ ነው። ስለ ሰርካለም እንግዲህ ስለ ሰርካለም ብዙ ተብሏል። እኔም ባላነሳው ደስ ይለኝ ነበረ፣ ግን ከዚህ በፊት አንድ ቪዲዮ ስለሰራውኝ የእሷን ጉዳይ እስኪ ሰምተን እንምጣ።
ልጅ ወልደሻል ነው ያለችኝ አንድ ዶክተር። በእውነት በዚህ አጋጣሚ ዘውዲቱ ሆስፒታል ብቻውን ምጥ ክፍል ነው የገባው። ማንም አብሮኝ አልነበረም። ልጄ ነው ብቻውን አዋልዶ ያወጣኝ ማለት ነው። በዛን ጊዜ እውነተኛ ልጅ ወልደሻል ነው ያለችው። እና ማለት እንዴት ነው እንግዲህ አሁንም ደጋግሜ ደጋግሜ ነው የምናገረው። ልጆቼ ያለ አባት ያሳደግኳቸው እውነተኛ
ይህን ብዙ ጊዜ ነው የሰማነው። በጣም ብዙ ጊዜ በየሚዲያው ላይ የምትናገረው ይህንን ቃል ነው። አዎ ልጆቿን ብቻዋን ያሳደገችው፣ ልጆቿን ያለ አባት ነው ያሳደገችው። ግን ብዙ እናቶች የምናውቃቸው ልጆቻቸውን ያለ አባት አሳድገው እናታቸው በልጆቻቸው እንድትጠራ እንድትከበር ያደረጉ ስንት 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 ጀግና እናቶች አሉ። ስንት ጀግና እናቶች አሉ። ሳያወሩ እኔ ልጄን ያለ አባት ነው ያሳደግኩት ሳይሉ ዋጥ አድርገው ጀግና የሆኑ በእናታቸው ስም የሚጠሩ ስንት ጀግናዎች አሉ። እሷ ብቻ ልጆቿን ለፍታ ግራ እንዲህ ያሳደገች ይመስል እንዲህ ሁልጊዜ ልጆቼን ልጆቼን እንደዚህ ነው ያሳደግኩት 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 ትላለች። አዎ በማሳደግ ውስጥ በጣም ብዙ ነገር ይኖራል። ያንን ነገር ግን ለልጆቿ ብላ ነው ወይ ያደረገችው? ነው ለራሷ ጥቅም ስትል ከዚህ በፊት ያልተናገረችው አሁን ግን እዚህ ላይ የተናገረችው በጣም ወንጀል የሆነ ነገር ትናገራለች። ልጆቿን ብታሳድግም እየቀጠቀጠች እንዳሳደገች እንስማው።
ልጆቼ ናቸውና ከኔ ጋር የሚኖር የትዳር አጋር እንደሌለኝ በትዳር አጋር እንዳልወለድኳቸው ልጆቼን ያው እግዚአብሔርን በሚያሳዝን መልኩ ልበለውና ከእግዚአብሔር ትዳር ባልሆነ መንገድ ብቻዬን የፈጠርኳቸው ልጆቼ ናቸው እነዚህ ልጆች ማለት ነው። እና እግዚአብሔር የሰጠኝ ስጦታዎቼ ናቸው። ስለዚህ በዚህ አጋጣሚ እንግዲህ ተጠቅመን ያው እንግዲህ በማሳደግ ሁኔታ ውስጥ ችግር ገጥሞኛል። ችግር ሲገጥመኝ ብቻዬን ስለሆንኩ ነው። ብቻዬን ማስተዳደር መኖር ማኖር የሚባለውን ነገር ለማከናወን ሂደት ውስጥ ስገባ ማለት ነው። እንግዲህ በዚህ አጋጣሚ ያው ትልቁን ልጄን ከወለድኩት በኋላ እያሳደግኩ እስከ 6 ዓመት ቀጥዬ ነበረ። ሌላ ልጅ ለማምጣት ችግር ውስጥ ገባው ማለት ነው። ሌላ ልጅ ከፈጠርኩ በኋላ ትንሽ የደም ግፊት ህመም ገጠመኝና ሆስፒታል በገባሁበት አጋጣሚ ነው እንግዲህ ሰው ቤት የምትሰራ እህት እንደነበረችኝ ተናግሬያለሁ። እሷ ነች እንግዲህ አንድ ባለሀብት ግለሰብ ቤት ውስጥ አስገባችኝ ማለት ነው። እዛ በገባሁበት ወቅት በእኔና በልጆቼ ላይ የግብረ ሰዶም ጥቃት ተፈጽሞብናል ብዬ ነው ይሄን ነገር ነው የተናገርኩት። ደስ ያለኝ በእውነት ለመናገር እንደዚህ መልካም ሀሳብ የሚያቀብሉ ውድ ኢትዮጵያውያን ስላሉ በፈጣሪ ስም በጣም አመሰግናለሁ። በማንኛውም እምነት ውስጥ ያላችሁ እውነቴን ነው፣ እኔን ስታበረታቱኝ አይዞሽ ጀግና እናት ነሽ፣ በጣም ልትደነቅ የሚገባ ሶስት ህጻናቶችን ይዘሽ እንደዚህ ጠንካራ ሆነሽ ልጆቼን ለማንም አልሰጥም እስከ መሞት ድረስ።
ምንም ጀግና እናት አይደለሽም። ምንም ነውረኛ ነሽ። የእውነት የእውነት ነውረኛ ሴት ነሽ። አሁን ራሱ የመጣሽበትን ነገር እኔ አላቅም። እኔ ሚዲያዎች ለምን በቃ እንደማይተውት ግራ ነው የሚገባኝ። በእርግጥ የእነሱም የራሳቸው የሆነ ቢዝነስ ነው። ግን ነውረኛ ሴት ነሽ። ልጆችሽን በትግል ያሳደግሽ ስለመደፈር ነው አሁንም የምታወሪው።
ጋር ናቸው የምችለውን ነገር ሁሉ እወጣለሁ ምናምን ብላችሁ ለእኔ ትልቅ ቦታ የሰጣችሁኝ በእውነት በፈጣሪ ስም እጅግ አድርጌ አመሰግናለሁ። በጣም ነው የማመሰግነው እና የበለጠ ደግሞ ይሄ appreciate ያደርገኛል። ምክንያቱም እኔ በጣም የተጎዳውና በጣም የታመምኩ ወይም ደግሞ በጣም ስቃይ ሰቆቃ የደረሰብኝ እናት ነኝ። ይህንን ነገር ስሰማ በጣም ነው የምደሰተው። የሚያበረታታ ቃል አሁንም እኔን ያጽናናኛል፣ ያበረታታኛል፣ ምግብም ይሆነኛል። ባልበላ ራሱ ምግብ ይሆነኛል። ምክንያቱም ጥሩ ቃል ከፈጣሪ ነው፣ ጥሩ ንግግር ከእግዚአብሔር የሚመጣ ነው እና በዚህ ተደስቻለሁ። ግን በጣም በዚሁ ልክ ደግሞ ያዘንኩበትና የሆነ ሰዓት እንደውም ለአንድ ሰዓት ስቅስቅ ብዬ ያለቀስኩበት ነገር አለ። ለምንድን ነው ብለሽ ብትጠይቂ እና እኔ የተከፋሁበትን ነገር ነው ለማቅረብ የፈለኩት እዚህ ጋር።
ምን ተፈጥሮ ነው? እሺ።
እኔ የ666 አራማጅ አይደለሁም። የኢሉሚናቲም ተባባሪም አይደለሁም። እኔም አንድ የሆነ ድርጅት የለኝም፣ ወይም ደግሞ ከኔ የሚላኩ ሰዎች የሉም። እኔን ፈልገው የሚመጡም የሉም። ግን ወንጀለኛው የሚፈጸምብኝ ወንጀል የሚፈጸምብኝ ሰቆቃ የሚፈጸምብኝ እናት ነኝ ብዬ ነው የገለጽኩት። Comment ኡን እግዚአብሔር ይስጥልኝ። አሁንም ጤናማ ነው ግን አልልም። ለምን ብዙ ጤናማ ሰዎችን የሚጎዳ ንግግር ስለሆነ መልካም እያሰቡልኝ ለእኔም ለልጆቼም ጤናማ ሆነው እነሱ የተማሩ ሆነው ጥሩ አስበው በእግዚአብሔር ውስጥ ሆነው ለእኔ መልካም የሚያስቡትን የሚረብሽ ስለሆነ እንደዚህ አይነት comment ባትጽፉልኝ እውነተኛውን ነገር ከኔ መረዳት ትችላላችሁ። እኔ አለሁኝ፣ የትም አልሄድኩም፣ እዚሁ ኢትዮጵያ ውስጥ ነው ያለሁትኝ። ሰርካለም ልናገኝሽ እንፈልጋለን ብላችሁ ደውላችሁልኝ ምን አይነት ነገር ነው የምታራምጁ ብላችሁ ብትጠይቁኝና እኔ የምፈልገውን ብነግራችሁ እናንተም ደግሞ በምትችሉት ነገር በቤተ ክርስቲያንም ከሆነ በሕክምናም ከሆነ ልትረዱኝ ከፈለጋችሁ ብትረዱኝ ይሻላል እንጂ እንደዚህ አይነት የተሳሳተ መረጃ ለሕዝብ አታስተላልፉ ስል መልእክቴን አስተላልፋለሁ። በጣም ብዙ ጊዜ ትምህርት ቤትም ነግረውኛል። ፍዝዝ ብሎ ቁጭ ይላል ለብቻው እና ብዙ ጊዜ ብቻውን ነው። በቃ በፊልምም ሳይ ብቻውን ነው። Even ወንድሞቹ እንኳን ሲቀርቡት ከእነሱ ጋር ይጣላል እና በጣም በብስጭትና በመደባደብ ነው የሚገልጸው ውስጥ ያለውን ብሶት ማለት ነው። ብዙ ጊዜ የሚያሳየው ባህሪ እውነት ለመናገር በጣም የሚገርም ነው። የሚገርም አገላለጽ ነው እና የሕክምና ባለሙያችን የሚገልጸውን ንግግር ነው። እውነት በዚህ አጋጣሚ ሳላደንቅ አላልፍም። የምትናገረው ነገር በሙሉ በትክክል ነው። ልዑል ላይ ይታያል። በተለይ በሚተኛ ሰዓት፣ መኝታ ላይ ባለ ሰዓት የሚሆነው ነገር ምንም አንድ ቦታ ላይ አይተኛም። በጣም ይቃዣል፣ በጣም ይደነግጣል። ቅድም ያስለቀሰኝ ጉዳይ እንደውም እሱ ነው እና በጣም በሚያሳዝነው እኔ እናት ሆኜ በእናትነት የችየው ነው። እኔም በተፈጥሮ ብዙ ጊዜ ብዙ ነገሮችን ዋጥ አድርጎ የመያዝ ነገር አለ ውስጤ። አሁን ነው እንጂ ችግሩ ሲፈጠርብኝ እንደዚህ ወሬኛ ሆኜ ብዙ ለማውራት። እንደውም አንድ እንደዚሁ comment ጻፊ ምን አለኝ፣ ብዙ ነውሮችን የምታስተናግጅ ወሬኛ ነውሮችን ያንቺን ነውሮች ብዙ ሰማን እኮ፣ ነውረኛ ነሽ፣ በንግግር ብዙ ነውር አወራሽ ብሎኛል። ነውር ያወራሁት ለእኔ ለምንድን ነው? ለልጄ መድኃኒት የማገኝ መስሎኝ ነው። መድኃኒት የማገኝለት መስሎኝ ነው። ምክንያቱም ልጁ ከሚሆነው ከሚያሳየው በመኝታ በቀንም ከሚያሳየው ጸባይ አንጻር በቃ ለልጄ መድኃኒት የማገኝለት እውነቱን በቃ ፍርጥርጥ አድርጌ ስናገር ነው። የብልግናም ይሁን የምንም፣ ለምሳሌ መደፈር፣ እኔ አሁን ወደ ጎንደር ክፍለ ሀገር ነው የመጣሁት እና መደፈር ምናምን የሚባል እኛ ሀገር ነውር ነው። በጣም በጣም ነውር ነው። በተለይ በሴት ልጅ ነውር ነው።
መደፈርን ማውራት ነውር ነው። ግን still now ስለ መደፈር እያወራች ያለች ሴት ነች። ነውር ከሆነ ለምን አትተው? በቃ ነውር ነው ካለች ሚዲያም ላይ እየደጋገመች ማውራት እኮ የለባት።
እንዲህ ብሎ መናገር ማለት ነው። እንዲህ ተደፈረብኝ፣ እንዲህ ተደፈርኩኝ እኔ ራሴ ብዬ ማውራት ነውር ነው። እንደገና ደግሞ እኔ እንደዚህ አይነት ሴት ነኝ፣ እንዲህ አይነት ስራ ሰራለሁ፣ ነውር ነው። በጣም በቃ በጣም ነውር ነው። ግን እነዛን ነውሮች ያወራሁት ለምንድን ነው? ለእኔ ብዬ አይደለም። ያው እግዚአብሔር ይፍረድ።
ሳይወዱ አይስቁ አሉ።
ማንም ሴት እኔ እንደዚህ አይነት ስራ ሰራ ነበር፣ ብልግና ስራ ወይም ሴተኛ አዳሪ ነኝ ብላ የምትናገር ሴት የለችም። ይሄን ነገር ግን የተናገሩት ለልጄ ከመሳሳት የተነሳ ነው። ማንም ሰው ሊያቀልኝ እንዲገባ የምፈልገው ለልጄ ስስታም ሆንኩ፣ በቃ ልጅ ብርቄ ሆንኩኝ። ምክንያቱም ብዙ ነገሮችን ጥፋት ሰርቼ ያገኘሁት ልጄ ስለሆነ፣ የንስሐ ልጄ ስለሆነ።
አንድ ልጅ እኮ አይደለም ያላት፣ ሶስት ልጆች ይዛ
ሳሳሁለት እና መጥፎ ብልግና ነገሮችንም ተናግሬ ቢሆን ልጄ ጤነኛ እንዲሆንልኝ፣ ሌሊት ከሚቃዠው፣ ቀን እንደዛ ብቸኛ ሆኖ ኩርፍ ብሎ ቁጭ ከሚለው፣ ኩርፍ ብሎ ብቻውን በቃ እና ከማን ጋር ነህ እስከ ማለት ደረጃ። ከዛ በኋላ ምን አለኝ አንድ ዶክተር ሲነግረኝ፣ እማዬ እንደውም ጆሮህ ላይ earphone አድርግ፣ በቃ እነዛን ነገሮች ትረሳለህ ብሎኛል እማዬ ብሎኝ፣ አሁን earphone እያደረገ ትንሽ እንትን ይላል እንጂ በቃ በጣም ነው አሁን ዶክተር የገለጻቸውን ነገሮች ነው የሚያሳየው።
ስለዚህ
የሚያውቀው ግን ደግሞ አንድ የሚያሳዝንሽ ነገር ምንድን ነው፣ እንደ ልጅ አይደለም አስተሳሰቡና ሁኔታ። በእውነት እኔ ይገርመኛል። እኔ
በስንት አመቱ ቢያንስ ከይቅርታ ጋር በስንት አመቱ ነው የሚያውቀው እንደዚህ አይነት ነገሮች?
ምን ጥቃት የደረሰበት ነው?
አዎ፣ እንደዚህ ተደፍረህ ነው፣ እንደዚህ ነው፣ እንደዚህ ነው የሚሉትን ነገሮች ያወቀው።
መደፈር የሚባለውን ነገር ስለማያውቀው ነው በ6 አመቱ የቻለው እና በሰዓቱም እንዲህ ነው ብሎ ያልተናገረው። አያውቅም መደፈር የሚባለውን ቃል።
አሁንም ስለ መደፈር ነው የምታወራው።
ከ8 አመቱ በኋላ፣ ከ10 አመቱ በኋላ ይመስለኛል ይህን ነገር በሚዲያ ላይ የሚያቸው ፊልም ላይ ወይም ደግሞ ቴሌቪዥን ላይ በሚያቸው በፊልም በምናምን ነው የሚያውቀው እንጂ አያውቅም መደፈር የሚባል ደብቆ ቆየ የሚለው ነገር እኔም ገርፌዋለሁ።
ተደፍሯል ነው የምትለው፣ ግን እንዳልተደፈረ የምርመራ ውጤቱን ተናግሯል።
ለምን ደበቀኝ ብዬ በጣም ነው የገረፍኩት። ለምን በቃ ለምን ደበቀኝ፣ ለምን ዋሸኝ ስለው እኔ መደፈር የሚባለውን ነገር አላውቅም ነው ያለኝ። አላውቅም።
Okay፣ እኔ
ውድ አድማጭ ተመልካቾቼ እንግዲህ ይህንን ይመስላል። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልን።